ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። ህወሓት ያበደርኩትን ነዳጅ መልሼ ወሰድኩ እንጂ አልዘረፍኩም አለ። የዓለም ምግብ ፕሮግራም WFP ከመቀለ የተሰረቀው ባለው ነዳጅ ጉዳይ ላይ በዋና ዳይሬክተሩ ዴቪድ ባዝሊ በኩል በሰጠው ማብራሪያ ከትላንት በስቲያ ጠዋት የተዘረፈው ነዳጅ በቅርቡ በ WFP ተገዝቶ ከመሰረቁ ጥቂት ቀናት በፊት መቀሌ የደረሰ መሆኑንና የታጠቁ ቡድኖች ወደ WFP ግቢ በኃይል ገብተው እንደሰረቁት አስረድተዋል። በዚህም ያለ ነዳጁ ምግብ፣ ማዳበሪያ፣ መድኃኒት እና ሌሎች አስቸኳይ ድጋፎችን ድርጅቱ በመላው ትግራይ ሊያደርስ እንደማይችል ገልጾ የትግራይ ባለስልጣናት በአስቸኳይ ነዳጅ ክምችቱን እንዲመልሱ አሳስበዋል። ከወራት በፊት ከ600 ሺህ ሊትር በላይ ነዳጅ ለዓለም ፕሮግራም አበድሬያለሁ ያለው ህወሓት በበኩሉ በነበረን ስምምነት መሰረት ያበደርነውን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ሲል መልሷል። ከዚህም ዜና ጋር በተያያዘ መንግስት የተመረጡ የጁንታ ወታደራዊ አቅሞች ላይ እርምጃ እንደሚወስድ አስታውቋል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነቱ እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑት ወታደራዊ አቅሞች ኢላማ ያደረገ እርምጃ ይወሰዳልም ብሏል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይ የጁንታው ወታደራዊ መሳሪያዎችና መሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል። ቀደም ሲልም ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል መግለጫው አውጥቶ ነበረ። ኮሚኒኬሽን አገልግሎቱ ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋች ነው ሲልም ገልጿል። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነውም ሲል ገልጿል። በኢትዮጵያ በኦጋዴን አካባቢ 7 ትሪሊዮን ኪዩቢክ ጫማ ወይም 200 ቢሊዮን ሜትር ኪዩቢክ ገደማ የተፈጥሮ ጋዝ ክምችት መኖሩ የሚያረጋግጥ ጥናት ይፋ ተደረገ። የማዕድን ሚኒስቴር ከአሜሪካው ኔዘርላንድስ ዌል ኤንድ አሶሺየትስ ኩባንያ ጋር የጥናት ተቋም በመተባበር ያስጠናውን የነዳጅ ክምችት ጥናት ይፋ አድርጓል። በዚህ መርሃ ግብር ላይ እንደተጠቀሰው ኢትዮጵያ በኦጋዴን ተፋሰስ 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ጋዝ ክምችት እንዳላት በጥናቱ ተረጋግጧልም ተብሏል። የማዕድን ሚኒስትሩ ታከለ ኡማ በመድረኩ ላይ እንዳሉት ጥናቱ ኢትዮጵያ ከዓለም አቀፍ ተቋማት ጋር ያላትን የመደራደር አቅም ያሳድገዋልም ብለዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለን አይነግሩንም ነበር ያሉት ሚኒስትር፣ አሁን በተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መሰጠቱንም ገልጸዋል። እንዲሁም የነዳጅ ሀብት መጠናችን በዚህ ጥናት መረጋገጡ በተስፋ ብቻ ሲነገረን የነበረው ነገር ወደ እውነትነት እንዲቀየር ያደርጋልም ሲሉ ሚኒስትሩ አክለዋል። ይህ የነዳጅ ሀብት የአዋጭነት ጥናት ለ4 ወራት እየተካሄደ ሲሆን ጥናቱ በኢትዮጵያ በተለምዶ ከሚባለው በትክክል ያላት የተፈጥሮ ነዳጅ ምን ያህል እንደሆነ የሚያሳይ እንደሆነም በጥናቱ ርክክብ ወቅት ተገልጿል። የጥናቱ ውጤት ይፋ በማድረጉና የብቃት ማረጋገጫ ማስረጃ ርክክብ በስነ ስርዓቱ ላይ የተለያዩ ተቋማት ሚኒስትሮች ጨምሮ የውጭ ጉዳይ ሚኒስቴርና የአሜሪካ ኤምባሲ ተወካዮችም ተገኝተዋል ነው የተባለው። ኢትዮጵያ በ2010 ሰኔ ወር ላይ በቀን እስከ 450 በርሜል ድፍድፍ ነዳጅ የማምረት ሙከራ ጀምራ እንደነበረ መገለጹም ይታወሳል። በማስከተል ከውጪ ወዳገኘናቸው ዜናዎች እናልፋለን። ሩሲያ እና ህንድ በዶላር ላለመገበያየት ተስማሙ። ሀገሪቱ ከዚህ ውሳኔ ላይ የደረሱት አሜሪካ እና የአውሮፓ ህብረት በሩሲያ ላይ በጣሉት ማዕቀብ ምክንያት ነው። የሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዝዳንት ፑርኒማ አናንድ እንደገለጹት በአባል ሀገሪቱ መካከል የዶላር ግብይት አያስፈልግምም ብለዋል። እንደ ራሽያ ቱዴይ ዘገባ ከሆነ ሩሲያ እና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብል እና ሩፒን ለመጠቀም መስማማታቸውን ፕሬዝዳንቱን ተናግረዋል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ነው። በመሆኑም ሩሲያ እና ህንድ ይሄ ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የየራሳቸውን መገበያያ ገንዘብ ለመጠቀም መወሰናቸውም ተገልጿል።
ህንድ በዩክሬንና ሩሲያ ጦርነት ጉዳይ ላይ ገለልተኛ አቋም እንደምታራምድ የገለጹት ፕሬዝዳንቱ የአሜሪካና የአውሮፓ ህብረት ማዕቀቦች በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸውን ትብብሮች ይጨምራልም ብለዋል። ህንድ ከሩሲያ ነዳጅ እንዳትገዛ ከአሜሪካ ተጽዕኖ ሲደርስባት የቆየ ሲሆን የህንድ የውጭ ጉዳይ ሚኒስትር ጥያቄውን ውድቅ ማድረጉም ተጠቅሷል። ህንድ ባሳለፍነው የካቲት ወር በስህተት ወደ ፓኪስታን ሚሳኤል ያስወነጨፉ ሶስት የአየር ኃይል አመራሮችን ማባረሯን አስታወቀች። ህንድ በስህተት ወደ ጎረቤቷ ፓኪስታን ሚሳኤል ማስወንጨፏን ተከትሎ ኒውክለር በታጠቁ ሁለቱም ሀገራት መካከል ውጥረት እንዲሰፍን አድርጎ ቆይቷል። ህንድ ሚሳኤሉን ያስወነጨፈውን የቴክኒክ ባለሙያዎች የጥገና ስራ ለመስራት በተንቀሳቀሱበት ጊዜ መሆኑንና በድንገተኛ አጋጣሚው መጸጸቷን ገልጻም ነበረ። ፓኪስታን በበኩሏ ህንድ እንዲህ አይነቱ ቸልተኝነት የሚያስከትለውን መጥፎ ውጤት እንድትገነዘብና እንዳይደገም ጥንቃቄ እንድታደርግ አስጠንቅቃለች። የህንድ አየር ኃይል ባሳለፍነው ማክሰኞ እንዳሳወቀው ከየካቲት 30 ክስተት ጋር በተያያዘ በወቅቱ በኃላፊነት ላይ የነበሩ ሰዎች ከቦታቸው እንዲነሱ መደረጉንም አስታውቋል። በተደረገው ምርመራም የ standard operating system መዛባት ብራህሞስ ሚሳኤል በአጋጣሚው መተኮሱን ማረጋገጡንም አክሏል። የፓኪስታን አየር ኃይል እንዳሳወቁት ሚሳኤሉ ከድምጽ በ3 እጥፍ በሚልቅ ፍጥነት ሲጓዝ እንደነበረና ከመሬት በ40,000 ጫማ ከፍታ ላይ ሲበር ነበረም ተብሏል። ተመትቶም ከመውደቁ በፊትም የፓኪስታን አየር ክልልን ጥሶ በመግባት 124 ኪሎ ሜትር ገደማ መጓዙንም አስታውቋል። የኒውክሌር አረር ባለቤት የሆኑት ህንድና ፓኪስታን በካሽሚር ግዛት ይገባኛል በመወዛገብ ላይ ሲሆኑ በተደጋጋሚ ወደ ለየለት ጦርነት ይገባሉ የሚሉ ስጋቶችም እንዳሉ ነው ተብሏል። አሁን ወደ ደረሰን ዜና ስናልፍ በመቀለ የአየር ጥቃት መፈጸሙም ተገለጸ። በትግራይ ክልል መቀለ ከተማ በዛሬው ዕለት የአየር ጥቃት መፈጸሙን ነዋሪዎች መግለጻቸውና የህወሓት ቃል አቀባይ አቶ ጌታቸው ረዳ የአየር ጥቃቱ የደረሰው በመቀለ ህጻናት አካባቢ መሆኑን በትዊተር ገጻቸውም ለማስፈራቸውም ቢቢሲ ዘግቧል። በትግራይ ቴሌቪዥን በተላለፈው ምስል ላይ የፈራረሰ ህንፃ መሬት ላይ ቆስለው የወደቁ ሰዎችን ያሳየ ሲሆን በጥቃቱ ህጻናትን ጨምሮ የንጹሐን ዜጎች ህይወት ማለፉን እንዲሁም የአካል ጉዳት መድረሱን ጣቢያው ዘግቧል። ሆኖም ወቅቱ ክረምት ከመሆኑ ጋር ተያይዞ መረጃው ግርታን ፈጥሯል። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።